بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ነጅም ከመጀመሪያዋ ሱራ ጀምሮ እስከ አያ ወይም አንቀጽ 32 ድረስ እንመለከታለን። ሱረቱ ነጅም በአወራረዷ መክዬ ከሚባሉ ሱራዎች ውስጥ ትመደባለች። መክዬ ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት የወረዱ ሱራዎች ወይም ምዕራፎች እና አንቀጾች ወይም አያዎች መክይ ይባላሉ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ የወረዱት ሱራዎች ወይም ምዕራፎች፣ አያዎች ወይም አንቀጾች ደግሞ መደኒ ይባላሉ። ስለሆነም እቺ ሱራ ሱረቱ ነጅም መክዬ ሱራ ነች። እንደዚሁም ስያሜዋ ደግሞ ሱረቱ ነጅም የነጅም ወይም የኮከብ ሱራ ወይም ምዕራፍ ትባላለች። በዚህም የተሰየመችበት ምክንያት አላህ ስብሓንሁ ወተዓላ ሱራውን ሲጀምር በዚች በአነጅም ወይም በኮከብ ስለማለ ነው። የቁሉ ላሁ ዐዘ ወጀል ባዕድ አዑዙ ቢላህ ሚን ሸይጣን ረጂም፣ ብስሚላህ ራሕማን ራሒም፣ ወነጅሚ ኢዛ ሀዋ፣ ወነጅሚ ኢዛ ሀዋ ይምላል አላህ ስብሓንሁ ወተዓላ በአነጅም ወይም ደግሞ በኮከብ ኢዛ ሀዋ በሚወርድበት ጊዜ። እነዚህ ከዋክብቶች አላህ ስብሓንሁ ወተዓላ ለዚህ ለሰማይ ዱንያ ለቅርቢቷ ሰማይ ዚና ውበት የሆናቸው ዘንዳ የሆናት ዘንዳ ነው አላህ ስብሓንሁ ወተዓላ የሰራቸው ወይም የፈጠራቸው። እንደዚሁም ወሩጁመን ልሸያጢን፣ ሸያጢኖች የጆሮ እንዳይጠቡ ወደ ሰማይ እያረጉ እነሱንም ደግሞ የመቅጫ ማቃጠያ ማባረሪያ ነው ያደረገው። በዚህ በኮከብ አላህ ስብሓንሁ ወተዓላ ማለ ኢዛ ሀዋ በሚወርድበት ጊዜ ወይም ደግሞ ዞር በሚልበት ጊዜ። ሌሊት ብቅ ይላሉ ከዋክብቶች፣ ቀን ላይ ደግሞ ዞር ይላሉ፣ የፀሐይ ብርሃን ያጠፋቸዋል ማለት ነው። ወነጅሚ ኢዛ ሀዋ በዚህ ነጅም ወይም ኮከብ ዞር በሚልበት ወይም ደግሞ በሚወርድበት ጊዜ በዛ ማለ አላህ ስብሓንሁ ወተዓላ ማ ضለ ሳሒቡኩም ወማ ገዋ፣ ባልደረባችሁ ይላቸዋል ቁረይሾችን አላህ ስብሓንሁ ወተዓላ ማ ضለ ሳሒቡኩም አልተሳሳተም ባልደረባችሁ፣ ወማ ገዋ እንደዚሁም ደግሞ ከሐቅ አልወጣም ከቀጥተኛ መንገድም አልወጣም። ضለ ብሎ ማለት መሳሳት ሆን ብለህ ሳይሆን ሳታውቅ የምትሳሳተው መንገድ ነው። እንደዚሁም ደግሞ ጊዋያ ብሎ ማለት ደግሞ ሆን ብሎ መጥመም ማለት ነው። ከሁለቱም አይደሉም ነቢዩ ዓለይሂ ሰላቱ ወሰላም። ማ ضለ ሳሒቡኩም ባልደረባችሁ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ምክንያቱም በመካከላቸው ተወልዶ በመካከላቸው ያደገ ማንነቱን፣ ወላጁን፣ ዘሩን፣ ጎሳውን፣ ባህሪውን ጭምር የሚያውቁት ስለሆነ ባልደረባችሁ አላቸው። በስሙም አልጠቀሰም አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባልደረባችሁ ነው ያለው። እንዳውም በቅጽል ስም አልአሚን ተብሎ የሚታወቀው ስለሚያውቁት ታማኙ ማለት ነው። ወማ የንጢቁ ዐኒል ሀዋ፣ ይሄ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባችሁ የምታውቁት ወማ የንጢቁ ዐኒል ሀዋ ከፍላጎቱ ከስሜቱ ከልቦናው የሚያወራ አይደለም። አብዛኞቻችን ስለሆነ ነገር ስንጠየቅ እንደዚህ ይመስለኛል እንደዛ ነው እያልን በምን አወቅ እንደ ነዋ በቃ በሚል ብቻ ፍላጎታችንን ስሜታችንን ነው የምንገልጸው። ነቢዩ ዓለይሂ ሰላቱ ሰላም ከዚህ የራቁ ናቸው። ነቢዩ ዓለይሂ ሰላቱ ሰላም ከዚህ የራቁ ናቸው። ከአፋቸው የሚወጣ ሐቅ ብቻ ነው፣ ሐቅ ብቻ ነው። አብዱላህ ኢብኑ ዐምር ኢብኑ አልዓስ ረዲየላሁ ተዓላ አንሁማ እንዳው ነቢዩ ዓለይሂ ሰላቱ ሰላም ሲናገሩ እጽፍ ነበረ ሁሉንም ነገር። በኋላ ቁረይሾች ኮነኑኝ። አንተ እንዴት ነው የምትጽፈው ሁሉንም ነገር የሚናገሩት ሰው እኮ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እውነትም እውነትም ያልሆነ ነገር ሊናገሩ ይችላሉና ሁሉንም ነገር አትጻፍ ብለው ኮነኑኝ። በዛም መሰረት ተውኩኝ መጻፍ አሉ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ያዩት የነበሩት ጠየቁት፣ ለምን ተውክ ብለውት እንዲህ ተብዬ ነው ብሎ የነገራቸው ጊዜ ጻፍ አሉት። ጻፍ አሉት። ከኔ አፍ ሐቅ እንጂ አይወጣም፣ ከኔ አፍ ሐቅ እንጂ አይወጣም አሉ። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እኔ ሐቅ እንጂ አልናገርም፣ እውነት እንጂ አልናገርም አሏቸው ሰሓቦቹን። እንዴ ነቢዩ ዓለይሂ ሰላቱ ወሰላም አንዳንዴ እኮ ይቀልዳሉ፣ ተምዛሕ ይቀልዳሉ እኮ ከኛ ጋር ብለው ያሏቸው ጊዜ ሐቅ እንጂ አልናገርም አሉ። ቀልዳቸውም ሐቅ ነው፣ እውነት ነው ቀልዳቸው። አንዲት አሮጊት ወደ ነቢዩ ዓለይሂ ሰላቱ ሰላም መጣች፣ ጠየቀቻቸው ስለ ጀነት ማለት ነው። ስትጠይቃቸው አሮጊት መሆኗን አይተዋል። ሲቀልዱ ነቢዩ ዓለይሂ ሰላቱ ወሰላም አሮጊት ጀነት አይገባም አሏት። አሮጊት ጀነት አይገባም አሏት እና አዘነች። ይሄ አሁን ቀልድ ነው፣ ነገር ግን እውነት ነው የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም። እውነትን እንደ ቀልድ አድርጎ ነው ያመጡት። ምክንያቱም ማንም ሰው ሕፃንም ሕፃን ሆኖ አይገባም ጀነት፣ አሮጊትም አሮጊት ሆና አትገባም። ሁሉም እኩል በሆነ በወጣትነት እድሜ ላይ ሆኖ ነው ጀነትን የሚገቡት ማለት ነው። ያንን ሐቅ ነው የተናገሩት፣ ቀልዳቸውም እውነት ነው የነቢዩ ዓለይሂ ሰላቱ ወሰላም። ለዚህ አላህ ስብሓነሁ ወተዓላ ንግግራቸውንም ምናል አጸዳላቸው። ወማ የንጢቁ ዐኒል ሀዋ፣ ምላሱ ዝም ብሎ የሚናገር ከልቦናው የሚናገር አይደለም ሙሐመድ ሰለላሁ ዐለይሂ ወሰለም። ኢን ሁወ ኢላ ወሕዩን ዩሓ፣ ያ ነቢዩ ዓለይሂ ሰላቱ ወሰላም ከአፉ የሚወጣው ወሕይ ቢሆን እንጂ ወደሱ የተወረደ ራእይ ቢሆን እንጂ ከልቦናው የሚያወራ አይደለም። ወሕይ ብሎ ማለት ምስጢራዊ የሆነ ንግግር፣ ስውር የሆነ ንግግር፣ እንደዚሁም ፈጣን የሆነ ንግግር ነው። በአጭር ጊዜ ውስጥ በስውር ሌላ ሰው በማይሰማበት ሁኔታ የሚመጣ ወሕይ ይባላል። በዛ አይነት ሁኔታ ነው ወደ ነቢዩ ዓለይሂ ሰላቱ ሰላም ወሕይ ይወርድ የነበረው። በዛ መሰረት ነው ነቢዩ ዓለይሂ ሰላቱ ወሰላም ቁርአንንም የሚያነበንቡት። ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስም እንደዚሁ ወሕይ ነው ከአላህ የመጣ። ነገር ግን ቁርአንና ሐዲስ የሚለዩበት ቁርአን ቃሉ ትርጉሙም ማዕናውም የቃሉ ትርጉሙም በአጠቃላይ ከአላህ ነው። ሐዲስ ደግሞ ማዕናው የተናገሩት ንግግር ትርጉሙ ዋናው concept ኡ ከአላህ ነው፣ ግን ቃሉ ከነቢዩ ዓለይሂ ሰላቱ ወሰላም ነው። ይሄ ነው ሐዲስ የሚባለው። وما ينطق عن الهوى ከልቦናው የሚያወራው አይደሉም ነቢዩ ዓለይሂ ሰላቱ ወሰላም። إن هو إلا وحي يوحى ወሕይ ወይም ራእይ በሳቸው ላይ የሚወርድ ቢሆን እንጂ። علمه شديد القوى ይህንን ወሕይ ይዞ የሚመጣና ነቢዩን ዓለይሂ ሰላቱ ወሰላም የሚያስተምር ማን ነው?
ሸዲዱል ቁዋ የብርቱ ኃይል ባለቤት የሆነው የመላኢኮች ቁንጮ ጅብሪል ዓለይሂ ሰላም ነው። ዋሕይን ይዞ ወደ ነቢዩ ዓለይሂ ሰላቱ ወሰላም አምጥቶ የሚያስተምራቸው። ዙ ምረቲን ፈስተዋ። ዙ ምራ ብሎ ማለት የጥሩ ተክለ ሰውነት ባለቤት፣ ጉድለት የሌለበት ማለት ነው። በፍጥረቱ ጥርት አድርጎ አላህ የሰራው ጉድለት የሌለው ጅብሪል ዓለይሂ ሰላም ነው የሚያስተምረው ነቢዩን ዓለይሂ ሰላቱ ወሰላም። ፈስተዋ ታዲያ ይሄ ጅብሪል ዓለይሂ ሰላም ተደላድሎ በቁመና ለነቢዩ ዓለይሂ ሰላቱ ወሰላም ታያቸው። ወሁወ ቢልኡፉቂል አዕላ የተደላደለና ለነቢዩ ዓለይሂ ሰላቱ ወሰላም የታያቸው በላይኛው ኡፉቅ ማለት horizon በአማርኛ አድማስ፣ አድማስን በፀሐይ በምትወጣበት አቅጣጫ አድማስን ሸፍኖ ነው የታየው ለነቢዩ ዓለይሂ ሰላቱ ወሰላም አላህ በፈጠረው አይነት። ጅብሪልን ዓለይሂ ሰላም በመልኩ ሁለት ጊዜ ብቻ ነው ያዩት ነቢዩ ዓለይሂ ሰላም አላህ እንደፈጠረው። አለበለዛ በሰው ተመስሎ ነው የሚመጣው፣ በሌላ ተመስሎ ነው የሚመጡት። ጅብሪል ዓለይሂ ሰላም በሰውነቱ ልክ አላህ እንደፈጠረው ሁለት ጊዜ ነው ያዩት። አንደኛው ይሄ ነው አላህ እየተረከልን ያለው ቢልኡፉቂል አዕላ ከፍ ያለው አድማስ ላይ የታየው ጊዜ አድማሱን ሸፍኖት ማለት ነው። ወሁወ ቢልኡፉቂል አዕላ ሱመ ደና ፈተደላ እንደዛው እዛ ላይ አድማሱ ላይ የቆየ ሳይሆን ደና ፈተደላ ቀረበው ጅብሪል ዓለይሂ ሰላም ወደማ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ፈካነ ቃበ ቀውሰይኒ አው አድና። ይሄ ድጋን የሚባል ነገር ታውቃላችሁ? የቀስት የሚወረወርበት እንደዚህ ክብ ነገር ነው። ቀውስ ይባላል። ክብ ነው። በመሃል ፕላስቲክ አይነት ነገር የሚለጠጥ ነገር ያስራሉ። በሁለቱ ጫፎች መካከል ያለው ርቀት ቃበ ቀውሰይን በዚህ ያን ያህል ቀረበ ጅብሪል ለነቢዩ ዓለይሂ ሰላቱ ወሰላም። ፈካነ ቃበ ቀውሰይኒ አው አድና ጭራሽኑ ከዛም ያነሰ። ይሄ ምንድነው? ዋሕዩ በቀጥታ ፊት ለፊት ነው የተደረገው ማለት ነው። ካነ ቃበ ቀውሰይኒ አው አድና ፈአውሓ ታዳ ዋሕይ አወረደ ኢላ ዓብዲሂ ወደ ባሪያው ወደ አላህ ባሪያ ማለት ነው። ማን? ሙሐመድ ሰለላሁ ዐለይሂ ወሰለም። ማ አውሓ አላህ ስብሓነሁ ወተዓላ ወደ እሱ ዋሕይ ያወረደውን እሱም በተራ ለነቢዩ ዓለይሂ ሰላቱ ወሰላም ዋሕይ ያወረደ ወይም ጅብሪል ዓለይሂ ሰላም በመሃል ሆኖ አላህ ለጅብሪል ጅብሪል ደግሞ ለማን? ለሙሐመድ ሰለላሁ ዐለይሂ ወሰለም ዋሕይ በዛ መሰረት ወረደለት ብሎ የዋሕይን አወራረድ ገለጸልን አላህ ስብሓነሁ ወተዓላ። ዋሕይ በነቢዩ ላይ ዓለይሂ ሰላቱ ወሰላም በሚወርድበት ጊዜ በጣም ይከብዳቸው ነበረ። እሳቸውም ክብደታቸውም ይጨምር ነበር። ክብደት ማለት ውፍረት ሳይሆን ክብደት density ያቸው ይጨምራል። ግመል ላይ ሆነው ዋሕይ ሲወርድባቸው ክብደታቸውን መሸከም አቅቷት ግመል ቁጭ ነበር የምትለው፣ ቁጭ ነበር የምትለው። ያ ዋሕይ ሲመጣባቸው ቀዝቃዛ በሆነ አየር ውስጥ አየሩ ቀዝቃዛ በሆነበት ላብ በላብ ይሆኑ ነበረ ነቢዩ ዓለይሂ ሰላቱ ወሰላም ዋሕይ ሲወርድባቸው። ምክንያቱም ከባድ ቃል ነው። ከባድ ቀውለን ተቂላ ነው ያለው አላህ Subhanahu Wa Ta'ala። ከባድ የሆነን ቃል ነው ባንተ ላይ የምናወርድ አለ አላህ Subhanahu Wa Ta'ala። ቀላል ነገር አይደለም። እኛ እንዲህ አቅልለን የምናየው ከባድ ነው የአላህ Subhanahu Wa Ta'ala ቃል ሚዛኑ። فكان قاب قوسين أو أدنى فأوحى إلى عبده ما أوحى ما كذب الفؤاد ما رأى። የነቢዩ ዓለይሂ ሰላቱ ሰላም ልቦና ያየውን አላስተባበለም። ያየውን የተመለከተውን አላስተባበለም፣ እውን አደረገ እንጂ። በልቦና የምታየው በአይን የምታየው ነገር አለ። ታዲያ አላህ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ልብም አጠራላቸው። ልባቸው የሚቃዥ ልብ አይደለም። ያየውን በትክክል አይተዋል ነው። ምላሳቸው ውሸት የሚናገር ከልቦና የሚያወራ አይደለም፣ ዋህይ ቢሆን እንጂ። አይናቸውንም አላህ ስብሓነሁ ወተዓላ አጠራላቸው ወይም ደግሞ መሰከረላት። ማዛገል በሰሩ ወማ ጠጋ፣ ወደፊት በሚመጣው አይን እንዲህ እንዲህ አላለም፣ ልክ እየተባለውን ቦታ ብቻ ላይ ነው ያረፈው። ይሄ የነቢዩ ዓለይሂ ሰላቱ ሰላም ባህሪ ነው። ታዲያ ይሄ አላህ ቃል ከፈጣሪ ከአላህ ስብሓነሁ ወተዓላ ወደ ተሻለው መላኢካ ጅብሪል ዓለይሂ ሰላም በተሻለው የሰው ልጅ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ከአካላቸውም በተሻለው አካል ልቦናቸው ላይ አላህ አወረደው ቁርአንን። አላ ቀልቢክ ልብህ ላይ ነው ያወረደው አለ አላህ Subhanahu Wa Ta'ala። ይሄ አላህ ቃል በነቢዩ ዓለይሂ ሰላቱ ሰላም ልብ ላይ ነው ያወረደው። ልብ ከሰውነታችን ትልቁን ቦታ የያዘች ነች። ልባችንን ያጠራን ጊዜ የልባችንን አይን ይከፍትልናል። ወንጀል በሰራን ቁጥር የልባችን አይን ትደፈናለች። ያ አይነ ስውር፣ ያ የልቦና አይን የጠፋበት ሰው ነው በሸሪዓ አይነ ስውር የሚባለው። ልቡ የሞተ ነው ሞተ የሚባለው። ቢንቀሳቀስም ልቡ የሞተው ሞቷል። ሰውነቱ ለዛ ለልቡ ወይም ለሩህ ለተባለችው መቃብር ሆና ነው የሚንቀሳቀሰው ማለት ነው። ስለዚህ ነቢዩን ዓለይሂ ሰላቱ ሰላም ልቦናቸውንም አይናቸውንም ምላሳቸውንም አላህ Subhanahu Wa Ta'ala አጥርቷቸዋል ማለት ነው። ማ ከዘበ ልፉአዱ ማ ረአ፣ ያየውን አላስተባበለም እውን ቢሆን እንጂ። አፈቱማሩነሁ ዐላ ማ የራ ይላል አላህ Subhanahu Wa Ta'ala። ነቢዩን ዓለይሂ ሰላቱ ወሰላም ባየው በሚመለከተው እናንተ ታስተባብሉታላችሁ። ምክንያቱም እናንተ የምታዩት አይደላችሁም፣ እሱ የሚያየውን እሱ የሚሰማውን እናንተ የምትሰሙ አይደላችሁም። እንዴት ነው የምታስተባብሉት? ልታስተባብሉ አትችሉም። አፈቱማሩነሁ ዐላ ማ የራ ወለቀድ ረአሁ ነዝለተን ኡኽራ። ይሄ ብቻ አይግረማችሁ፣ ዱንያ ላይ ጅብሪልን ዓለይሂ ሰላም ማየቱን እንዳይገርማችሁ፣ በድጋሚም አይቶታል ጅብሪልን ዓለይሂ ሰላም ብሎ ለሁለተኛ ጊዜ ያየውንም መሰከረላቸው። ዒንደ ሲድረቲል ሙንተሃ፣ የሁለተኛው እይታ እዚህ ምድር ላይ ሳይሆን ሰማያት ላይ ነው። ከሰባት ሰማይ በላይ ሲድረቲል ሙንተሃ የተባለች ዛፍ የቁርቁራ ዛፍ ነው። የዛ ዛፍ አጠገብ ማለት ነው። ሲድረቱል ሙንተሃ የመዳረሻዋ ሲድራ ማለት ነው። እዛ ጋም አይቶታል። ከሰባት ሰማይ በላይ ጅብሪልን ዓለይሂ ሰላም አላህ እንደፈጠረው ተመልክቶታል። 600 ክንፎች አሉታል ነብዩ ዓለይሂ ሰላም ጅብሪል።
እንዲህ የዘረጋቸው ጊዜ እንትኑን ይሸፍናል። ምንድነው? አድማስን ይሸፍናል ሙሉ ለሙሉ። በጣም ግዙፍ የሆነ መላኢካ ነው ጅብሪል ዓለይሂ ሰላም። ኡዚነ ሊ አሉ ነቢዩ ዓለይሂ ሰላም፣ ተፈቅዶልኛል ስለ አንድ መላኢካ ልናገር፣ የዓርሽ ተሸካሚ ማለት አንዳንድ ዒልሞች አንዳንድ እውቀቶች እንዳይናገሩ የተከለከሉ አሉ ነቢዩ ዓለይሂ ሰላቱ ሰላም። ምክንያቱም ያንን ቢናገሩ ምን ይላሉ? አይ እብድ ነው። ለዚህም አቅል ለሚቀበለው ነገር እንኳን እብድ ነው፣ ሳሒር ነው፣ ድግምተኛ ነው ምናምን እያሉ ነው። አንዳንድ እውቀቶች ቢነገረን ሰው ልጅ የሚፈተንበት አለ። ሙስሊሙ ራሱ ከእምነቱ ለቆ የሚወጣበት፣ ሁሉም ነገር አይነገርም። ነገር ግን ተፈቀደልኝ አሉ ስለዚህኛው መላኢካ ልናገር። በዚህ በጆሮው ጫፍና በትከሻው ጫፍ በትከሻው መሃል ፈጣን የሆነ በራሪ ወፍ 600 ዓመት ይበራል አሉ። ከዚች እስከዚች ለመድረስ 600 ዓመት የሚበር፣ ይሄ እንግዲህ አጭሩ የሰውነታችን አካል ነው። ሌላው አካል ምን ይሁን ግዝፈቱ? አንዱ መላኢካ ይህን ያህል ግዝፈት ያለው መላኢኮች አሉት አላህ Subhanahu Wa Ta'ala። እኛ ራሳችን እንደዚህ የምናገዝፍ ሰዎች ከነዚህ ትልልቅ የአላህ ባሮች አንጻር ስንታይ ምንም አይደለንም። ነገር ግን አላህ አክብሮን ከፍጥረታት ሁላ በላይ አደረገን። በኢማናችን አላህ ከፍጥረታት ሁላ በላይ አደረገን። ሱረቱል በይና ላይ አላህ Subhanahu Wa Ta'ala ኢነ ለዚነ አመኑ ወዐሚሉ ሷሊሓት ኡላኢከ ሁም ኸይሩል በሪያ፣ እነዛ ያመኑት እና ጥሩ ስራ ያስከተሉት እንዳው ከፍጥረታት ሁላ የተሻሉ ናቸው አለ አላህ Subhanahu Wa Ta'ala። በኢማንና ስራ በመስራት ደግ ስራ በመስራትና እኛ ከመላኢካ ጋር የምንወዳደር ነን ወይ? የምንወዳደር አይደለንም። በኢማናችን ከነሱ ጋር የምንወዳደር ነን አይደለንም። ነገር ግን እኛ ያንን ደረጃ አላህ የሰጠን በምርጫ ማመን በምርጫ መክፈር ስለተሰጠው ነው። የሰው ልጅ መላኢኮች ያን አልተሰጣቸውም። በቃ ሲፈጥራቸው አማኝ አድርጎ ነው የፈጠራቸው፣ ታዛዥ ሆኖ ነው የፈጠራቸው። የአላህን ትእዛዝ ማሟላት ነው እንጂ ከዛ ቅንጣት ያህል ለመውጣት ፍላጎትም የላቸውም፣ ምንም አያደርጉም። የሰው ልጅ ግን ምርጫው ተሰጠው። ምርጫ ተሰጥቶ መመለስ መቻል ምን ያህል ከባድ እንደሆነ በዛም ዋጋህን ሲሰጥህ አላህ ከመላኢካም በላይ ያደርግሃል። ወለቀድ ረአሁ ነዝለተን ኡኽራ፣ ታዲያ ለሁለተኛ ጊዜ አየው ነብዩ ዓለይሂ ሰላቱ ወሰላም ጅብሪልን ዐንደ ሲድረቲል ሙንተሃ፣ የመዳረሻዋ ሲድረቲል ሙንተሃ አጠገብ ማለት ነው፣ ቁርቁራ ዛፍ ማለት ነው። እዛ ላይ ያለችው በጣም ውብ የሆነች ነች። ዐንደሃ ጀነቱል ማእዋ፣ እዛች ዛፊቱ ጋር ምን አለ? ጀነቱል ማእዋ፣ የሰው መመለሻ፣ የምእመናን መመለሻ፣ የደግ ሰሪዎች መመለሻ የሆነች ጀነት አለቻል። ከዚህም ዑለማዎች ምን ይላሉ? ጀነት ከሰማያት በላይ ነው። እዚህ አካባቢ ወይም እዚህ space ላይ ምናምን አይደለም። ከሰማያት በላይ ግዝፈት ስላላት ነው ጀነት የምትባለው። ትልቅ ስለሆነ ይሄ ሰማያት አይበቃም፣ ከዛ በላይ ነው ቦታ የያዘላት አላህ Subhanahu Wa Ta'ala። እቺ ምድር አንደኛ ሰማይ ላይ ብትወረወር፣ እቺ አንደኛ ሰማይ ላይ የምትወረወር ምን አሉ ነብዩ አለይሂ ሰላቱ ወሰለም? ትልቅ በረሃ ላይ እንደተወረወረ ቀለበት ነው። ፈልገህ ታገኘዋለህ? አታገኘውም።
እቺ ምድርና አንደኛው ሰማይ፣ አንደኛው ሰማይ ሁለተኛው ሰማይ ላይ ቢወረወር እንደዛው ነው አሉ። ትልቅ በረሃ ላይ እንደተወረወረ ቀለበት፣ ሁለተኛዋ ሶስተኛ ላይ ብትወረወር ያን ያህል ነች፣ ቀለበት ነች አሉ። ለሶስተኛ ሰማይ ሁለተኛው፣ ሶስተኛው ለአራት፣ ስድስተኛው ለሰባት ቀለበት ነው በረሃ ላይ እንደተወረወረ። ሰባተኛው ኩርሲይ ለተባለው ላይ ቢወረወር እንደዛ ነው። ኩርሲይ አርሽ ላይ ቢወረወር እንደዛ ነው። ታዲያ ይሄ ሁላ ሰማያት በላይ ነው ጀነት። ምን ያህል ሰፊ ሀገር እንዳዘጋጀ አላህ ለምእመናን፣ አላህ ከነሱ ያደርገን። ዒንደ ሲድረቲል ሙንተሃ፣ እዛ ጋር ነው ጅብሪልን ዓለይሂ ሰላም ለሁለተኛ ጊዜ ያየው። ኢዝ የኽሸ ሲድረተ ማ የግሻ አለ አላህ ስብሓነሁ ወተዓላ። ያቺ ስድርን ቁርቁራዋን ማለት ነው።
عندها جنة المأوى ብለው ተነስቶ
ኢዝ የኽሸ ሲድረተ ማ የኽሻ አይደለም። ምን ሌላ ነገር አለ ሼኽ?
ሌላ አለ አላልኩም፣ ግን እሱ ነው የሚቀጥለው።
እሺ ጥያቄ በኋላ እናደርጋለን ኢንሻአላህ። عندها جنة المأوى إذ يغشى السدرة ما يغشى إذ يغشى السدرة من أمر الله شيء عظيم لا يعلم وصفه إلا الله عز وجل። እችኛዋን ሲድራ እችኛዋን ዛፍ ይከልላታል የአላህ አምር። የተለያዩ ጉዳዮች በዛ ውስጥ ነው የሚያዩት። ነቢዩ ዓለይሂ ሰላቱ ወሰላም ያቺን ዛፍ መግለጽ ከሚችለው በላይ ውበት ያላት ነች አሉ ነቢዩ ዓለይሂ ሰላም። መግለጽ ከሚቻለው በላይ ውበት ያላት ዛፍ ነች። የአላህ አምር በዛ ላይ ይወርዳል፣ ውበቷን ይጨምራል። በዛ ውስጥ ነው የሚታየውን የአላህን አየቶች ይመለከቱ የነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ማ ዛገ አልበሰሩ ወማ ጠጋ። እዛች ቦታ ላይ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ውበት ያለበት አካባቢ ከዚህ ዓለማችን ውጭ የሆነ ዓለም ብዙ የአላህ ተአምራቶችና ብዙ ነገሮች የሚታዩበት ቦታ ላይ ማዛገ አልበሰር አይኑ አልተቀለበለበለበም፣ እንዲህ እንዲህ አላሉም። ወማ ጠጋ ድንበርም አላለፈም። እይ የተባለውን ቦታ ላይ ብቻ ነው። አንዳንድ ሰው ቤተ መንግስት ሲገባ በአደብ የሚሄድ ሰው አለ። አንዳንዱ ግን ካንተ ጋር ሆኖ እንደዚህ ይላል። በቃ ቤቱ የሚያስብል ነው፣ የሚታይ ነገር ብዙ አለው። ነገር ግን አንተ ታፍርበታለህ አታፍርበትም? ይሄንን ሰውዬ ካንተ ጋር እየሄደ ያ ቦታ ሰዎች ክብር የሚያሳዩበት፣ ራሳቸውን የሚጠብቁበት፣ ስብናቸውን የሚጠብቁበት ቦታ ላይ እሱ ምን ይላል? እንዲህ ላይ ታች፣ ጎን፣ ወደኋላ፣ ወደፊት ምናምን ያያል። ይሄ አደብ አይደለም። አይናቸውም ነቢዩ ዓለይሂ ሰላቱ ወሰላም በዛ አይነት ቦታ ላይ በጣም ውብ የሆነ ነገርና ከቁጥጥር ውጭ ሆኖ የምታይበት ቦታ ላይ እንኳን አይናቸው ከተባለው ወይም ከተሰጣቸው ድንበር ውጭ አልወጡም። ማዛግ ዞር አላለም፣ ወማጠጋ ከዛም አላለፈም። እዚህ ከተባለ ከዛ በኋላ ላለውን ነገር ደግሞ ለማየት አላሹም፣ አልፈለጉም። ላይናቸውም አላህ ስብሓነሁ ወተዓላ መሰከረላቸው። ለቀድ ረአ ሚን አያቲ ረቢሂል ኩብራ። ያ ስንት ውበት ያለበት ቦታ ላይ አይናቸውን የገደቡ ነቢይ ዓለይሂ ሰላቱ ወሰላም ምድር ላይ ሐራምን ነገር ይመለከታሉ ብላችሁ ታስባላችሁ? አይደረግም፣ አይደረግም።
ስንት አይነት ውበት የኝ የሚል ውበት አላማለላቸውም። የተባሉት ላይ ብቻ ነው ያተኮሩት። ለቀድ ረአ ሚን አያቲ ረቢሂ ልኩብራ፣ ከትላልቅ የአላህ ተአምራቶች ውስጥ ነው ያየው። የዛን ቀን ጀነትን አዩ ነቢዩ ዓለይሂ ሰላቱ ወሰላም። የዛን ቀን ጀሃነምን አዩ ነቢዩ ዓለይሂ ሰላቱ ወሰላም። የዛን ቀን ትላልቅ ጉዳዮችን የአላህን ተአምራቶች አሳያቸው። አላህ የተነገረን አለ፣ ያልተነገረን አለ። ልናውቅ የሚገባውን አሳውቀውናል። ልናውቅ የማይገባውን አይተው እራሳቸው ከመውጣታቸው ከማረጋቸው በፊት ከጅብሪል ጋር ዓለይሂ ሰላም ቀዶ ጥገና ተደርጎላቸዋል። ከዚህ ጀምሮ እስከ ታች ተቀድጄ በዘምዘም ውሃ ታጥቤ ኢማን ተሞልቼ ነው መልሰው የተሰፋልኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያንን ለማየት ዝግጁ እንዲሆኑ አንዳንድ ነገሮች ስታይ ደንግጠህ የምትሞትበትም ሁኔታ አለ፣ ወይም ደስታ የሚያሰክርበት ሁኔታ አለ፣ ወይም ደንግጠህ ደስታው እንደዛው ድንጋጤውም እንደዛ። ጀሃነምን ማየት ቀላል ነገር አይደለም። የጀነትን ደስታ ማየት ቀላል አይደለም። ሌሎች ተአምራቶች እና የማናውቃቸው ብዙ ነገሮች አሉ። እነዚህን ነገሮች አይተው መቋቋም እንዲችሉ ተሰርተው ነው የሄዱት። ያንንም ደግሞ ልቦናቸው ሲያይ እንዳያስተባብል ነው የተወሰዱት የተደረጉት። ما زاغ البصر وما طغى لقد رأى من آيات ربه الكبرى። ከዛ ታዲያ አላህ ስብሓንሁ ወተዓላ ቁረይሾች ከአላህ ጋር የሚያሻርኩትን ጉዳዮች ይተርክልን ጀመር። አፈረአይቱም ላተ ወልዑዛ፣ ቁረይሾች ይገዙት የነበሩት ይሄ እናንተ የምትገዙት አላት የምትሏት ጣዖት፣ አልዑዛ የምትሏት ጣዖት፣ መናት የተባለችው ጣዖት፣ አታሊታ ሶስተኛዋ፣ አልኡኽራ ሌላኛዋ፣ እነዚህን አላህ ስብሓንሁ ወተዓላ የኔ ሸሪክ ናቸው ተገዟቸው ብሎ ነው ወደ እናንተ ያወረደው ወይስ ምን መረጃ አላችሁ? ምንም መረጃ በሌላችሁ እነዚህን ከአላህ ስሞች ላይ እነዚህን ስሞች በመውሰድ አላት የተባለችው አላህ ከሚለው ነው፣ ኢላህ ከሚለው፣ አልዑዛ አልዓዚዝ ከሚለው ነው ያነሱት። አልመናት አልመናን ከሚለው መናት አሉ። ከአላህ ጋር ሸሪክ ሊያረጓት በስምም። አለኩም ዘከሩ ወለሁ ልኡንሳ፣ ደግሞ መላኢኮች የአላህ ሴት ልጆች ናቸው አሉ። እነሱ ደግሞ ሴት ልጅ ሲሰጣቸው ሴት ልጅ ሲወለድላቸው ፊቱ ጭፍግግ ይላል። ለራሳችሁ ወንዶችን መርጣችሁ ለአላህ ደግሞ ሴትን ታጫላችሁ። ትልከ ኢዘን ቅስመቱን ዲዛ፣ ይሄ ፍትሃዊ ያልሆነ ክፍፍል ነው አለ አላህ ስብሓነሁ ወተዓላ። እንደው ለራስህ የምትወደውን ነገር ሲሆን ሲሆን ከጌታ ለጌታ ደግሞ የበለጠን ትመኝለታለህ እንጂ እናንተ አላህ አለ ወይ ስትላቸው አለ ነው የሚሉት። ማን ኸለቀ ሰማዋት ወልአርድ፣ ሰማይና ምድርን ማን ፈጠረ ስትላቸው አላህ ይላሉ አለ። አላህን ያውቃሉ እነዚህ ሰዎች። ነገር ግን ለአላህ ሴት ልጆችን ያደርጋሉ፣ ለራሳቸው ወንድ ልጅ መርጠው። ልብ ሲደፈን የሚያደርገውንም አያውቅም ሰውየው ማለት ነው። إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان። እነዚህ ስሞች እነዚህ ጣዖቶች ስም ብቻ ናቸው፣ ሌላ ምንም ሌላ ነገር የላቸውም። እናንተም አባቶቻችሁ የሰየማችሁት ከስሙ ምንም ባህሪ የሌለው ማለት ነው። እኔ ለምሳሌ ስሜ ኻሊድ ነው። ኻሊድ ብሎ ማለት ዘላለም ማለት ነው። ይህ ውሸታም ስም ነው። ዘላለም የሚኖር አንድ አላህ ብቻ ነው። ከስሜ ባህሪዬን ማግኘት አልችልም።
ጌታ ሁን ይሉታል። ማን ነው ጌታ የሚሆነው? ይህ ውሸታም ስም ነው። እንደው ዝም ብሎ ጌታ ሁን ይሉታል። በቃ ምኞት ነው እንጂ ምንም ጌታ አይሆንም ያ ሰውዬ። ወይም የሺ ጥላ ይሉታል። ለአንዱም ጥላ አይሆንም፣ ስም ብቻ ነው። ወይም ንጉሱ ይሉታል። ራሱን እንኳን ስሜቱን መቆጣጠር የማይችል ንጉስ ያደርጉታል። ስሞች፣ የአላህ ስሞችና ባህሪያቶች ሁሉም እውነተኛ ናቸው። አራህማን ሲል አዛኙ ነው፣ አዛኝ ነው። አልዓዚዝ ሲል ሀያል ነው፣ ሀያል ነው። አልቀዲር ሲል ቻል ነው፣ ቻል ነው። አልዓሊም ሲል አዋቂ ነው፣ አዋቂ ነው። እነዚህ ግን ድንጋዩን ወይም እንጨቱን ቀርጸው አላህ ይሉታል። ኢላህ መገዛት የሚገባው አካል ማለት ነው። ልንገዛው የሚገባው እንጨት። إن هي إلا أسماء سميتموها أنتم وآباؤكم إن يتبعون إلا الظن وما تهوى الأنفس። ሌላ ነገር አይደለም። እነዚህ ሰዎች ጣዖቶቹን እንዲህ እያረጉ የሚሰይሙት ዘን ነው፣ ጥርጣሬያቸውን ነው የሚከተሉት። وما تهوى الأنفس ስሜታቸው የሚፈልገውን የሚከተሉ ናቸው። ስሜት ተከታዮች ናቸው። ጥርጣሬያቸውን የሚከተሉ ናቸው እንጂ መረጃ ላይ የተመሰረተ አይደለም። ወለቀድ ጃአሁም ሚን ረቢሂሙል ሁዳ፣ ይኸው ከጌታቸው በእርግጥ መጥቶላቸዋል መመሪያ፣ ቁርአንን የመሰለ መጥቶላቸዋል። ይሄንን ጥለህ በእነዚህ ምንም ነገር ለራሳቸውም ለሌላውም ማድረግ በማይችሉት ፍጥረታት ላይ መንጠልጠል ራስን ነው የምትጎዳው፣ ማንንም አትጎዳም። أم للإنسان ما تمنى፣ የሰው ልጅ እንደው የተመኘውን ሁላ ያገኛልን? አለ አላህ سبحانه وتعالى። ምንም ነገር በምኞት የሚሆን የለም። ኢማን እንኳን ቢሆን ليس الإيمان بالتمني፣ ኢማንም እንደው በመመኘት አይደለም። ولكن ما وقر في القلب፣ በልብ ውስጥ ያደረና وصدقه الجوارح፣ በአካል ደግሞ የተተገበረ ነው። እኔ ሙስሊም ነኝ፣ እኛ ሙስሊሞች እንዲህ አናረግም፣ ዘራፍ አላሁ አክበር ብለህ ሰላማዊ ሰልፍ ስትወጣ ተመልሰህ ደግሞ የአላሁን አክበር ተቃራኒ ስትሰራ ይሄ ምኞት ነው። ይሄ ምኞት ነው። በምኞት ምንም ነገር አታገኝም በተግባር ቢሆን እንጂ። أم للإنسان ما تمنى፣ የሰው ልጅ እንደው የተመኘውን ሁሉ የሚያገኝ ነውን? فلله الآخرة والأولى። በምኞት አይደለም፣ ሁሉም ነገር የአላህ ነው። አኺራውም ዱንያውም፣ ዱንያም የፈለገ አኺራም የፈለገ ከአላህ ይከጅል፣ ወደ አላህ ይምጣ፣ አላህ ይሰጠዋል። ምኞቱን ማሟላት ከፈለገ በዚህ መስመር ይምጣ ነው የሚለው አላህ ስብሓነሁ ወተዓላ። وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። መላኢካን የሚገዙ ሰዎች አሉ። ጅብሪልን፣ ሚካኤልን፣ ሌሎችንም ይገዟቸዋል፣ ስለት ይሳሉላቸዋል። وكم من ملك፣ ስንት መላኢካ አለ አለ አላህ ስብሓነሁ ወተዓላ፣ في السماوات በሰማያት፣ لا تغني شفاعتهم የእነሱ ምልጃ ምንም የማይጠቅም፣ إلا من بعد أن يأذن الله لمن يشاء ويرضى። መላኢካ ያማልዳል ያማልዳል፣ መልእክተኞች ያማልዳሉ ያማልዳሉ፣ ደጋግ ሰዎች ያማልዳሉ ያማልዳሉ። ነገር ግን ሁለት ነገር መሟላት አለበት ምልጃን አላህ ሊቀበል። ምልጃን አላህ ሊቀበል ሁለት ነገሮች መሟላት አለበት። ንጉስ፣ የአንድ ሀገር መሪ ያለ ፍላጎቱ ምልጃ የሚቀበልበት ሁኔታ አለ። ይገቡበትና እግር ላይ ወድቆ በቃ አማልደን፣ በቃ አንተ ንጉስ ነህ ይሆነዋል፣ በቃ ይሄ ነገር በቃ ይሄ በል እሺ ይሁንላችሁ ይላል። ያለ ፍላጎቱ እነዚህን ሰዎች ስለሚወድ ይሁንላችሁ ይላል። ያለ ፍላጎቱ። አላህ ዘንዳ ይሄ አይሰራም። አላህ ዘንዳ ይሄ አይሰራም። ሁለት ነገር መሟላት አለበት ምልጃን አላህ ሊቀበል። ኢላ ሚን ባዕዲ አን የእዘነ አላህ ሊመን የሻ፣ ያ የሚያማልደውን ሰውዬ ወይም መላኢካ አላህ ሊፈቅድለት መጀመሪያ አንተ ምልጃ ተፈቅዶልሃል አንተ ተብሎ መላኢካ ሲባል እንደ መላኢካ ሳይሆን ይሄ መላኢካ ይሄ መላኢካ መልእክተኛ ሁሉ ይሄ መልእክተኛ ይሄ መልእክተኛ ተብሎ ከሰውም ደጋጋ አንተ ሁሉም ይሄም ይሄ ይሄ ተብሎ አላህ ለዛ ሰው እስካልፈቀደ ድረስ ይሄ አንደኛው ነው። ሁለተኛው ደግሞ ለሚማለድለት ሰው ያ የምትማለድለት ሰው ለዚህ ሰውዬ ደግሞ አንተ ለዚህ ሰውዬ መልጃውን እቀበልሃለሁ አማልድለት ስትባል ነው። አንደኛ ለማማለድ መመረጥ መፈቀድ አለብህ። ሁለተኛ የምትማለድለትን ሰውዬ አላህ መፍቀድ አለበት ለሱ። ታዲያ አንተ በአላህ ላይ የምታሻርክ ከሆነ ለዛ ሰውዬ እንድታማልድ አይፈቅድማ። إن الله لا يغفر أن يشرك به إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى። በምልጃ ላይ ታዲያ እንዳንንጠለጠል ዘጋው አላህ በሩን። እኛ ሁል ጊዜ አላህን ለማስደሰት የጣርን ጊዜ ጥፋት እንኳን ቢኖረን አላህ አማላጆችን ሲያደርግልን በዚህ ሰውዬ ጉዳይ ተማለድለት እቀበልሃለሁ ይልሃል። ምክንያቱም አንተ በሰዎች ላይ አልተንጠለጠልክም፣ በአላህ ላይ ነው የተንጠለጠልከው። የዛኔ አላህ በሩን ይከፍትልሃል። በሰዎች ላይ፣ በመላኢኮች ላይ፣ በመልእክተኞች ላይ፣ በደጋጎቹ ላይ ያልክ ጊዜ የዚህኛውን አልቀበልህም ይላል። ዘጋው። إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى። እነዛ በአኺራ የማያምኑት ቁረይሾቹ መላኢኮችን በሴት ስያሜ ይጠሯቸዋል። وما لهم به من علم ሴት ለመሆናቸው ምንም እውቀት የላቸውም። إن يتبعون إلا الظن ጥርጣሬ ነው የሚከተሉት፣ መረጃን አይተቀደለም የሚከተሉት። وإن الظن لا يغني من الحق شيئا ጥርጣሬ ደግሞ ከሐቅ ምንም የሚፈይደው ነገር የለም። ሐቅ ሲመጣ ይናዳል፣ መሰረትን የለውማ ጥርጣሬ። فأعرض عمن تولى عن ذكرنا ከዚህ ከኛ ትውስታ ከዚህ ከአላህ ቁርአን ከዚህ ከአላህ ተግሳጽ ዞር ያለውን ሰውዬ አንተም ትተኸው ዞር በል አለ አላህ Subhanahu Wa Ta'ala። ولم يرد إلا الحياة الدنيا ዱንያን ብቻ የፈለገ ሰው ይህንን ቁርአን የተወ ይህንን ተግሳጽ የተወ ወደኋላ ዱንያን ብቻ የፈለገ ولم يرد إلا الحياة الدنيا ይህንን ተወው አለ። ነግረኸው ነግረኸው እምቢ ያለ ጊዜ ተወው። ذلك مبلغهم من العلم ዱንያ ላይ መንጠልጠል ይሄ የመጨረሻ እውቀታቸው ይሄው ነው። ሱብሃንአላህ። እነዚህ አሁን አኺራ የለም የሚሉት ዱንያ ላይ እንዳው እስከ መጨረሻ ድረስ የሚለፉት እነሱ ናቸው። እዩዋቸው እስቲ በዓለማችን ላይ እየሰሩ ያሉትን ነገር። ምክንያቱም ዓለም ይሄ ብቻ ነው ብሎ ስለሚያምኑ ነው። ያዕለሙነ ዛሂረን ሚን አልሐያት ዱንያ ስለ ዱንያ ገጽታ ላዩን ዛሂሩን በደንብ ያውቃሉ አለ። ያውቃሉ፣ አላህ ነው የመሰከረው። ያዕለሙን ወሁም አኒል አኺረቲ ሁም ጋፊሉን ስለ አኺራ ግን ሙሉ ለሙሉ ዝንጉ ናቸው፣ አያውቁም። አኺራ ስትለው ይስቅብሃል። ተደስተህ አትሄድም፣ እዚህ ራስህን ታስጨንቃለህ። አኺራ አኺራ እያልክ ምናምን። አላህ አንድ ጊዜ ካሸተትኩ እኮ ሌላ ዓለም ታያለህ። አሽትት፣ ምንድነው የምትቸገረው? ወይም ሀረር ቢራ ከጠጣ ትንሽ ሌላ ዓለም ይታያሃል። ምንድነው እንትን የምታካብደው እያሉ ይስቁብሃል እነሱ። ነገር ግን ከአኺራ ዝግ ስለሆኑ ነው ይሄን የሚያደርገው። ذلك مبلغهم من العلم የእውቀታቸው የመጨረሻው ይሄው ነው፣ ዱንያ በቃ። ከዛ በኋላ ቅንጣት ያህል እውቀት የላቸውም። ሙስሊም ይሄ መሆን የለበትም። እውቀታችን ዱንያን የሚሻገር መሆን አለበት። ذلك مبلغهم من علم إن ربك هو أعلم بمن ضل عن سبيله አላህ በእርግጥ የሚያውቅ ነው ማን ከመንገዱ እንደወጣ። وهو أعلم بمن اهتدى በአላህ መንገድ ላይ ቀጥ ብሎ ያለውንም ደግሞ ማን እንደሆነ የሚያውቅ እሱ ነው። ولله ما في السماوات وما في الأرض፣ በሰማያትም ያለ በምድርም ያለ በባለቤትነት አላህ ነው። በፍጥረትም አላህ ብቻ ነው የፈጠራቸው። ይህንን ያደረገው ሰማያትንም ምድርንም የፈጠረው ليجزي الذين أساءوا بما عملوا፣ እነዛ ክፉ የሰሩትን ከሰዎችም ከጋኔኖችም የሚገባቸውን ቅጣት ሊሰጣቸው በዱንያም በአኺራ፣ ويجزي الذين أحسنوا بالحسنى፣ ደግ የሰሩትን ደግሞ አምነው እነዛም ደግሞ በዱንያም በአኺራም ጥሩ ሊሰጣቸው። አምነህ ጥሩ ስራ ስትሰራ አኺራ ላይ ብቻ አይደለም አላህ የሚመነዳህ፣ ዱንያም ጨምሮ ነው። ቢልሑስና በተሻለው። እነዚህ ሰዎች አላህ በደግ የሚመነዳቸው በዱንያም በአኺራ ባህሪያቸው ምን የሚመስሉ ናቸው? አለዚነ የጅተኒቡነ ከባኢረ ልኢስም፣ ትላልቅ ወንጀሎችን ይርቃሉ። ዚና ሲባል የመጀመሪያ የሚርቁት እነሱ ናቸው። መጠጥ ሲባል የመጀመሪያ የሚርቁት እነሱ ናቸው። ሰው መግደል ወይም ራስን መግደል ሲባል መጀመሪያ የሚርቁት እነሱ ናቸው። መስረቅ ሲባል ትላልቅ ወንጀሎችን የሚርቁ ናቸው። ኢለ ለመም፣ ትናንሽ ወንጀሎች ሲቀሩ ማንም ሰው ከዛ መጠንቀቅ አይችልም። ኩሉ በኒ አደም ኸጣ፣ ሁሉም የሰው ልጅ አጥፊ ነው። ወይ ዓይንህ፣ ወይ ጆሮ፣ ወይ ምላስህ፣ ወይ እጅህ ትዳስሳለች። ከዚህ ከትናንሽ ወንጀል የሚጸዳ የለም። ከራሕመቱ አላህ ስብሓነሁ ወተዓላ በእስትግፋር እንኳን ሁሉም ሰው እስትግፋር ማድረግ ስለማያደርግ ስለሚዘነጋ ተግባሮችንን ጭምር የትናንሽ ወንጀሎች ማበሻ ነው ያደረገልን። የትናንሽ ወንጀሎች ማበሻ አሰላዋት አልኸምስ፣ እነዚህ አምስት አውቃት ሰላቶች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልጁምዓቱ ኢለል ጁምዓ፣ ጁምዓን ሰግደ የሚቀጥለው ጁምዓ ስትሰግድ፣ ወረመዳን ኢላ ረመዳን፣ ረመዳን ጾም የሚቀጥለው ረመዳን ስትጾም፣ ከፋረቱን ሊማ በይነሁነ፣ በመካከላቸው ለተደረጉ ትናንሽ ወንጀሎች ማበሻ ናቸው። አንተ ትላልቅ ወንጀሎችን ርቀህ ትናንሾቹን መራቅ አትችልም እና ትገባበታለህ። ያንን በተግባር ማበሻ እንደነዚህ ነገሮች ካላደረገልን ሳታውቅ ተደራርበው ይጥሉሃል፣ ያቃጥሉሃል፣ ያጠፉሃል። ይህ cellphone ወይም ኮምፒውተራችሁ ዛሬም አንድ ነገር ነገም ሁለት ነገር ከዛም ከዛ የሆነ ፋይል ስትከፍቱ ምን ስትሉ በኋላ ምንድነው overloaded ይሆናል አይደለም? ከዛ ምን ይሆናል? ቀስ ይላል። ከዛ ቀስ ይላል። ከዛም የለም speed የለም፣ ቀጥ ነው የሚለው። ወስዳችሁ ለመካኒክ ምን ታደርጋላችሁ? እንትን የሚያደርጉ ይጠርጉልሃል። ውስጡ አጽድቶ ንጹህ አድርጎ እንደገና ይሰጥሃል። አሁን ብድብ ይፈጣን ነው ትላለህ። ወላሂ እነዚህ ትናንሽ ወንጀሎች ከዛ በላይ ናቸው። እነዚህ ትናንሽ ወንጀሎች እንደ ቫይረስ ናቸው። ገብተው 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 ጸጥ ነው የሚያደርጉ። ነገር ግን አላህ ረሒም ነው። ረሒም ሰላት ስትሰግድ ውዱእ ስታረግ ያሉ ነብዩ ዓለይሂ ሰላቱ ወሰላም ፊትህን ስታጥብ አይንህና ያዩትን ምን ይሆናል? ይታጠባል አሉ። እጅህን ስታጥብ በእጅህ የነካካኸውን፣ እግርህን ስታጥብ የሄድክበትን ማበሻ ናቸው። ብዙ ማበሻዎችን አድርጎልናል አላህ። ኢለ ለመም። ሌላው ደግሞ ከትላልቅ ወንጀል መራቁ ራሱ ትናንሾቹን ማበሻ ነው። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم። ቦነስ ትላልቆቹን ከተዋችሁ ትናንሾቹን ደግሞ እኛ እናብስላችኋለን። إلا اللمم ትናንሽ ወንጀሎች ሲቀሩ አለ አላህ ስብሓነሁ ወተዓላ ከትላልቆቹ የሚርቁ ናቸው። እነዚህ ሑስና የሚያገኙት በዱንያም በአኺራ። إن ربك إن تجتنبوا كبائر ما تنهوا الذين يجتنبون كبائر الإثم والفواحش إلا اللمم إن ربك واسع المغفرة። በእርግጥ ጌታ አላህ ስብሓነሁ ወተዓላ የሰፊ ምህረት ባለቤት ነው። إن رحمتي سبقت غضبي፣ የእኔ ራሕማ ቁጣዬን ተሻግራ ሄዳለች አለ አላህ ስብሓነሁ ወተዓላ። ስለዚህ ዋሲዑ ልመግፊራ የእዝነት ሰፊ የእዝነት ባለቤት ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነላሃ የብሱጡ የደሁ ቢነሃር፣ ቀን ላይ አላህ እጁን ይዘረጋል። ሊየቱበ ሙሲኡ ለይል፣ ሌሊት ላይ ክፉ የሰራው የአላህ ማረኝ ብሎ ምህረትን እንዲለምን ሊቀበለው፣ ፋይሉን ሊቀበለው። ወየብሱጡ የደሁ ቢለይል፣ በሌሊትም የአላህ ስብሓነሁ ወተዓላ እጁን ይዘረጋል። ሊየቱበ ሙሲኡ ነሃር፣ ቀን ላይ ክፉ የሰራው ሰውዬ ማታ የአላህ ማረኝ እንዲል። ወዛሊከ ደህር ኩሉ፣ ይሄ እድሜ ልክ ነው። ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከምዕራብ እስክትወጣ ድረስ የዛኔ የተውባ በር ይዘጋል። ከዛ ውጪ በተመለስክ ጊዜ ሁል ጊዜ እጁን ዘርግቶ ይቀበልሃል አላህ። ይሄ ነው ጌታችን አላህ ሱብሓነሁ ወተዓላ። አላህ ወንጀላችንን ይማረን። ኢነ ረበከ ዋሲዑል መግፊራ ሁወ አዕለሙ ቢኩም፣ እሱ ያውቃል የእናንተን ስራ፣ ድክመታችሁን የሚያውቅ ጌታ ነው። ዞር በል ከዚህ፣ ትላንት አጥፍተህ አሁንም ምሬ፣ ትላንት አጥፍተህ አሁንም ምሬ፣ ከዚህ በኋላ አትስተካከልም አንተ ዞር በል የሚል ጌታ አይደለም። ያውቀናል ድክመታችንን። እኛ እኮ አንዱ ሌላውን ዑዝር የማንሰጠው እንዴት እንደዚህ ያደርጋል፣ ሁለት ሶስት ጊዜ መከርኩት፣ ሰው አራት አምስት ጊዜ መከርኳት ይላል። ምክንያቱም አንዱ የሌላውን ድክመት ለማየት አይችልም። አላህ ግን ፍጥረታችንን ያውቃል። ድክመታችን የት ቦታ እንደሆነ ያውቃል። ሁወ አዕለሙ ቢኩም፣ እኛ ራሳችንን ከምናውቅ በላይ ያውቃል። ሁወ አዕለሙ ቢኩም ኢዝ አንሸአኩም ሚነል አርድ፣ ከጅምሩ ከአፈር ሲፈጥራችሁ ጠንካራ ጎናችሁ ምንድነው፣ ደካማ ጎናችሁ ምንድነው ያውቃል ጌታ አላህ ስብሓነሁ ወተዓላ። ወኢዝ አንቱም አጅነቱን ፊ ቡጡኒ ኡመሃቲኩም፣ በእናታችሁ ሆድ ውስጥ በጽንስ ውስጥ እያላችሁም ሲፈጥራችሁ የሚያውቃችሁ ጌታ ነው አላህ ስብሓነሁ ወተዓላ። ፈላ ቱዘኩ አንፉሰኩም። ታዲያ አንድን ነገር አስጠነቀቀን አላህ ስብሓነሁ ወተዓላ። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብላችሁ ራሳችሁን አታሞግሱት። እሱ በቂ ሲመክሩት የማይመልስ ሁል ጊዜ እዛ ምናምን፣ እኔ አልሐምዱሊላህ ሰላቴን እሰግዳለሁ፣ ጾሜን እጾማለሁ፣ ሐጄን አደርጋለሁ፣ ዘካ አደርጋለሁ፣ ወንጀል አላደርግም ምናምን ብላችሁ አታሞግሱ፣ ራሳችሁን አታሞግሱት። ሁወ አዕለሙ ቢመን ይተቃ፣ ማን የበለጠ አላህን እንደሚፈራ አንተ ትሁን፣ ይሄ አንተ የምታቆሽሸውና አንተ ይሄ አይረባም የምትለው ማን እንደሆነ የሚያውቀው አላህ ነው። ከዛ ራቅ ነው የሚለው። ተዝኪያ ራስን ከፍ ከፍ ማድረግ የተከለከልን ነው። ራሳችን ማጥራት ግን ከወንጀል ሁል ጊዜ ራሳችንን ማጥራት የታዘዝንበት ነው። ነገር ግን እኔ እንደዚህ ነኝ እንደዚህ ማለት ደግሞ የተከለከልን ነው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።